እና ውዶችዬ በዚህ መልኩ ጨርሻለሁ ማለት ነው። እንደዚህ እንደምታዩት ሎሚ አድርጌያለሁ፣ دبس رمان አድርጌያለሁ፣ ሩማን ማለት ነው። እና ይሄንን ይመስላል። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ ብዝት ብዝዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን ሁሉ መልካም ነው። ዛሬም እንግዲህ በአዲስ ቪዲዮ ተከስቻለሁ። በመጀመሪያ ለዚህ ቤት አዲስ ከሆናችሁ ቻናሉን subscribe እያደረጋችሁ ተቀላቀሉት። የምለቃቸው ቪዲዮዎች እንዲደርሷችሁ ደግሞ የደወል ምልክቷን ማጥቆራችሁን አትርሱ። እንግዲህ እዚህ ጋር እንደምታዩት ያዘጋጀኋቸው ግብአቶች አሉ። ይሄ ግብአት የተዘጋጀው ለወረቃ ዒነብ ነው ማለት ነው። እዚህ ጋር እንደምታዩት ቀዝበራ አዘጋጅቻለሁ። ወረቃ ዒነቡ ማለት ይሄ ነው ማለት ነው። እዚህ ጋር እሱን አለ። So እዚህ ጋር ግብአቶቹን አስተካክዬ አጣጥቤ ሽንኩርቶችንም جاهز አርጌ ሁሉንም አቀራርቤ ያለው ማለት ነው። እና እዚህ ጋር እንደምታዩት ቀዝበራና በቀዱነስ ቀላቅዬ አጥቤ አዘጋጅቻለሁ። Already መክተፍ ብቻ ነው የቀረኝ ማለት ነው። እዚህ ጋር ደግሞ ሎሚ አለኝ፣ ማጂ አለኝ። ያኔ እያንዳንዱን ሳደርግ አሳያችኋለሁ። እዚህ ጋር ደግሞ ሎሚ አለ፣ ቲማቲም አለ፣ ሽንኩርት አለ፣ ነጭ ሽንኩርት አለ፣ ሩዝ 2 ኪሎ ነው ይሄ የምታዩት ሩዝ ማለት ነው። አዘጋጅቻለሁ። እጥብ አድርጌ አዘጋጅቻለሁ ማለት ነው። ሩዝ ደግሞ ይሄኛው ነው። ሩዝ ምስሪ ነው የሚባለው መሰለኝና እንደዛ ይሉታል። ሩዝ ምስሪ የሚባለው ትናንሹ ሩዝ ማለት ነው። እና የወረቃ አይነብ ሩዝ ይሄ ነው እንግዲህ ኪሱ ላይ እንዳያችሁት ማለት ነው። So እኔ የተጠቀምኩት 2 ኪሎ ግራም ነው ማለት ነው። እንግዲህ ተከታተሉኝ ውዶች፣ የዛሬ ወረቅ አይነብ አብረን እንሰራለን። እስከ መጨረሻው ድረስ እዩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ ማለት ነው። እንግዲህ ሽንኩርቱን ከታትፌ እቃው ላይ ያደረግኩ ደግሞ ቪዲዮ እንዳይረዝም ያው በአንድ እጅም ስለማይመች አሳያችኋለሁ። እዚህ ጋር دبس رمان አለኝ፣ እንዲሁም ደግሞ ቅመማ ቅመሞችም አሉኝ ማለት ነው። እዚህ ጋር እንደምታዩት ሽንኩርት powder አለ የተፈጨ ማለት ነው። እዚህ ጋር ደግሞ ይሄኛው ነጭ ሽንኩርት ነው powder ኡ። እንዲሁም ደግሞ curry powder ነው ይሄ curry powder። እዚህ ጋር ደግሞ ጅንጅብል የተፈጨ powder ማለት ነው። እዚህ ጋር ቀይ በርበሬ የሚያቃጥለው ማለት ነው። Red powder ይላል። ከሙን ይሉታል። ይሄንን አረቦቹ ታውቁታላችሁ። ድንብላል ማለት ነው። እኔ ብቻ አላውቀውም፣ ግን ከሙን ይባላል በአረብኛ። ይሄኛው ደግሞ ቀንዶ በርበሬ ወይም ደግሞ ጥቁር በርበሬ ነው። እነኚህን ቅመማ ቅመሞች ነው የምጠቀመው ማለት ነው። በስተመጨረሻው እዚህ ጋር ውዶች ዘይት ዘይቱን እኔ በሰዓቱ ዘይት ዘይቱን ስለሌለኝ ነው። ዘይት ዘይቱን ካላችሁ ዘይት ዘይቱን ተጠቀሙ። እሱ ከሌላችሁ ግን ዘይት عادي ተጠቀሙ ማለት ነው። በስተመጨረሻው ነው የሚያስፈልገው፣ ግን ያው ላሳያችሁ ብዬ ነው። እና እንደምታዩት እንግዲህ ሁሉን ነገር አሰነዳድቻለሁ። እንደ አጋጣሚ ሰዎች መንገድ ሄደው ነበርና በየአይነት ስሰራ የአረቦች በየአይነት ውስጥ የወረቅ አይነብ አንዱ ስለሆነ እሱን ላዘጋጅ ብዬ ነው። ዛሬ እንግዲህ ወረቅ አይነብ አብረን እንሰራለን። እስከ መጨረሻው ድረስ እዩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። አንዳንዴ እነሱ መንገድ ሄደው ሲመጡ እንግዲህ በጣም ስራ ይበዛብናል። ሲሄዱ ደስ ይለናል፣ ሲመለሱ ግን ያው ይከፋናላ። ስራው እንደዚህ ይበዛብናል ማለት ነው። እዚህ ጋር እንደምታዩት ሩዙን እቃ ላይ አድርጌያለሁ። ከዛ ሽንኩርቱን ከተፍኩኝ። የአንድ እጅ ነገር አይመችም። በነገራችን ላይ ጨማምሬ ነው ማሳያችሁ። እያንዳንዱን ለማሳየት ይከብዳልና እንዳያችሁት ሽንኩርቱን ከትፌ ጨመርኩ። ከዛ ቲማቲም፣ ከዛ ቀዝበራና በቀዱነስ እንዲሁም ደግሞ ነጭ ሽንኩርት ማለት ነው። So ይሄንን እንደዚህ አድርጌ አቀላቅለዋለሁኝ ማለት ነው። ቅመማ ቅመሞችንም ጨምርበታለሁ። የተቻለኝን አሳያችኋለሁ።
ምክንያቱም ያው በአንድ እጅ አይመችም እንደሚታወቀው። የቅድም ያሳየኋችሁ ሎሚ እዚህ ጋር ጨምቄዋለሁና የእንትኑ በቀዱነሱ እንትን ሎሚ ውስጥ ገባያችሁ እና ተቆር ትላለች። So ይሄንን እየጨመርኩኝ ነው ሎሚው ማለት ነው። ሎሚውን ጨምቄው ነበረ። ከዛ በኋላ ቅመማ ቅመሞችንም ጨምራለሁ። በነገራችን ላይ በአንድ እጅ አይመችም እውነቱን ለመናገር እና እንደዚህ ይሄንን እየጨማመርኩኝ ነው። ቅድም እያሳየኋችሁ ቅመማ ቅመሞች እንዳሉ እዚህ የሚገቡ ናቸው ማለት ነው። በመጠኑ so ጨማመርኩኝ። ጨውም ጨምሬያለሁ ውዶችዬ፣ ትንሽዬ ጨውን የተጠቀምኩት ምክንያቱም ማጂ ስላለው ማለት ነው። ይሄ የምታዩት ማጂ ነው፣ በእጅ እንትን ብዬው ነው እና እንደዚህ አድርጌ ጨምሬዋለሁኝ። ሎሚም ይሄው እንደዚህ ጨመርኩት። ከዛ በኋላ ምን እናደርጋለን? እሳት ላይ እንወስደውና እሳት ላይ እናዋህደዋለን ማለት ነው። ይሄኛው ደግሞ ድብስ ነው። ድብስ በጣም ያጣፍጠዋል በነገራችን ላይ። እንደዚህ ካቀላቀልን በኋላ እሳት ላይ ትንሽ እናደርገዋለን ለብ እንዲልልን ማለት ነው። ከዛማ በጣም አሪፍ የሆነ እንትን ወርቅ አይነብ እንሰራለን። ጣፋጭና ተወዳጅ የሆነ ወርቅ አይነብ እንሰራለን ማለት ነው። ከእናንተ የሚጠበቀው ግን ቻናሉን subscribe እያደረጋችሁ ተቀላቀሉ። የምለቃቸው ቪዲዮዎች እንዲደርሷችሁ ደግሞ የደወል ምልክቷን ማጥቆራችሁን አትርሱ። ሁሌም እንደምላችሁ ማለት ነው። አዳዲስ ቪዲዮዎችን ይዤላችሁ እመጣለሁ። እንግዲህ ከማዳም Kitchen ያለውን ነገር አቀነጃጅተን እናመጣላችኋለን ውዶችዬ። እዚህ ጋር እንግዲህ እንደምታዩት ከለሩን ቀይሯል። እሳት ላይ ስለሆነ ነው ከለሩን እንዲህ ቀይረው። ሰው አሁን ይበቃዋል። ብዙ ጊዜ እሳት ላይ ማቆየት ጥሩ አይደለም ማለት ነውና ገና በኋላ ከወረቃ አይነቡ ጋር ስለሚበስል እንደዚህ ካደረግን በኋላማ ወረቃ አይነቡን አጥቤ ጃህዝ አርጌ እዚህ ጋር ሩዜንም ሳህን ላይ አድርጌ ተጀመረ መጠቅለል ትላላችሁ guys። መጠቅለል ተጀመረ። እዚህ ጋር በጣም ረዥም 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 ሰዓት ነው እውነቱን ለመናገር በጣም ረዥም ሰዓት ያስፈልገዋል ወረቃ አይነብ ለመጠቅለል። እንደዚህ እንደምታዩት ቀላል እንዳይመስላችሁ የምር live ላይ ሁላ ቁጭ ብዬ ነው የጨረስኩትኝ ማለት ነውና በጣም ከባድ ነው ለመጠቅለል። በዛ ላይ ደግሞ ብቻችሁን ስትሆኑ አንድ ሁለት ሶስት ሰው ብትሆኑ እንኳን አሪፍ ነው። እና እኔ live ገብቼ አንድ ሰዓት ተኩል ምናምን ነው የፈጀብኝ። እና እንደዚህ እንደምታዩት live ላይም እያወራው ለእናንተም ደግሞ ቪዲዮ ቀንጨብ ቀንጨብ እያደረግኩ ቀረጽኩኝ። ከዛ live ላይ በአንድ ስልኬ ደግሞ live ላይ ገብቼ ጨረስኩኝ ማለት ነው። ከዛ በኋላማ እንደዚህ ጠቅልዬ ጨረስኩኝ ማለት ነው። እንደዚህ ስታይ ትንሽ ይመስላል፣ ነገር ግን በጣም ብዙ ወርቅ አይነብ ነው የሆነ እውነቱን ለመናገር። እዚህ ጋር ደግሞ ከጨረስኩኝ በኋላ ድስቴን አዘጋጀሁኝ። ከስር ወረቀቱን ትንሽ አደረግኩኝ እንዳይዝ። ከዛ ድንች ይደረጋል ከስር ማለት ነው። ድንቹን እንዲህ ካደረግን በኋላ ወረቅ አይነቡን አምጥተን ደርደር እናደርገዋለን ማለት ነው። ሰው የራሱ የሆነ እንትን ይይዝልናል። እና ማዶችዬ እንደዚህ በአንዳንዱ ተርቲብ እናደርገውና ከዛ በኋላ ይጣዳል ማለት ነው። ያው ሰዎች ነገ ስለሚመጡ በጣም እሳት ከፊፍ አድርጌ እሳት ላይ ስለማውለው በጣም አሪፍ የሆነ ወርቅ አይነብ ሆኖ ነው የሚበስለው ማለት ነው። እና ወረቅ አይነብ ደግሞ እንትን ሲባል እንደዚህ ያዝ ተደርጎ ነው። እና ውዶችዬ ይሄን ይመስል ነበር ማለት ነው። እንደዚህ እንዳያችሁት እንግዲህ እየጠቀለልኩት ነው። ግማሹ ይፈታል፣ ግማሹ ይቀመጣል ትላላችሁ።
ከዛማ እንደዚህ አድርጌ ጨረስኩኝ ማለት ነው። ገባ ወደ ማለቂያው አካባቢ ላይ ደርሻለሁ ማለት ነው guys። እንደዚህ እንዳማረበት ከዚህ በኋላ ደግሞ እንግዲህ ማጂ አረግና ውሃ አደርግና ጥደውና ከዛ እሳት በትንሹ ይደረግና በጣም ረዥም ረዥም ከምንም በላይ ከምላችሁ በላይ ረዥም ሰዓት እሳት ላይ ይቀመጣል ማለት ነው። ልክ ቅድምዬ ከስር ቅጠል እንዳደረግኩኝ ከላይ ቅጠል አረግና ከዛ ድንች አደርጋለሁ። ከዛ ውሃዬን አሞቅና ድብስ ሩማን፣ ፍልፍል አስዋድ እና ማጂ አድርጌ ደግሞ እንትን አደርገዋለሁኝ ማለት ነው። ውሃ ጨምራለሁ፣ የሞቀ ውሃ ማለት ነው። ከዛ በኋላ ይጣዳል ማለት ነው። ዶችዬ ሲወጣ በዚህ መልኩ ወጣልኝ። በጣም busy ነበርኩኝ። አብራችሁኝ ስለነበራችሁ እጅግ አርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ።